ሰላም፣ በዚህ ቪዲዮ የ research work plan ወይም timeline የሚባለውን Gantt chart በመጠቀም እንዴት ስዕላዊ በሆነ መልኩ ማሳየት ይቻላል የሚለውን እናያለን። Gantt chart ማለት የ bar chart አይነት ሲሆን የፕሮጀክት ወይም የ research መርሃ ግብሮችን ወይም ደግሞ work plan graphical በሆነ መንገድ የምንገልጽበት chart ነው። ስለዚህ step by step እናያለን። መጀመሪያ ላይ work plan ኣችን በዚህ መልኩ ይቀመጣል። የ research activity ዎቻችን እነዚህ ናቸው ብለን እናስብና እነዚህ research activity ዎች በ time order መቀመጥ አለባቸው። የመጀመሪያ የሚሰራው activity መጀመሪያ ላይ፣ ሁለተኛ ላይ የሚሰራው ሁለተኛ እያልን በቅደም ተከተል እናስቀምጣቸዋለን። እኔ ያስቀመጥኩት በኢትዮጵያውያን calendar ነው። ይሄ start date ነው። ይሄ end date ነው። እዚህ ጋር ደግሞ duration ነው፣ activity ው የሚወስደው ቀን ማለት ነው። በ table ወይም ደግሞ በሰንጠረዥ በዚህ መልኩ ገልጨዋለሁ። ነገር ግን Gantt chart ተጠቅማችሁ ግለጹ ከተባለ የግድ Gantt chart መጠቀም አለብን። Gantt chart የምንለው ደግሞ ይሄ ነው። እያንዳንዱ activity sequentially መቼ ተጀምረው መቼ እንደሚጠናቀቁ የምናሳይበት መንገድ ነው። በሁለት መንገድ መስራት እንችላለን። አንደኛ insert ላይ ገብተን Excel spreadsheet ን insert በማድረግ እዚሁ ጋር መስራት እንችላለን። ሁለተኛ Excel ን ከፍተን መስራት እንችላለን። እንደምታዩት activity ዎች እዚህ ጋር አሉኝ። Start date አለ፣ በ European calendar ነው። End date አለ፣ duration አለ። በኋላ ላይ ስለምፈልጋት research ኡ አጠቃላይ መቼ ተጀምሮ መቼ እንደሚጠናቀቅ ልውሰድ ቀን። Research ኡ አጠቃላይ የሚጀምርበት ቀን ይሄ ነው። Copy paste። Research ኡ ደግሞ አጠቃላይ የሚያልቅበት ቀን ይሄ ነው ብለን እናስብ። Paste። ይሄንን ወደ number እንቀይረው። Date ነው data type ኡ፣ ወደ number ቀየርኩት። ይሄ ይሆናል ማለት ነው። እነዚህ መውጣት የሌለባቸው data ዎች እዚህ ጋር ስላሉ empty chart insert አረጋለሁ። Empty cell ላይ click አረጋለሁ። ከዛ insert ላይ ሄዳለሁ። ከዛ bar chart ላይ ሄዳለሁ። ከዚያ 2D bar stacked bar የሚለውን መርጣለሁ። ከዛ ይችን drag አረጋለሁ። Empty ነው እንደምታዩት። እዚህ ጋር select data የሚል አለ። ወይም ደግሞ እዚህ ጋር ሆኜ chart ኡ ላይ ሆኜ right click select data add ምትላለች እዚች ጋር click። ከዛ መጀመሪያ ላይ series name ኡ start date፣ series value ደግሞ እችን እናጠፋትና ከዚህ እስከዚህ ከመጀመሪያው ቀን start date ኡን እስከ መጨረሻው start date select እናደርግለታለን። Okay፣ አሁንም add። ሁለተኛው series name የምወስደው duration ነው። ከዚ activity duration ኑን ደግሞ አሁንም select አደርግለታለሁ። Series value ይሄው። Okay፣ ከዛ edit እላለሁ። Edit ላይ ይሄንና axis label range select እናደርገዋለን። Activity ዎችን ማለት ነው። Name of activity select። Okay፣ ከዛ በዚህ መልኩ መጥቶልኛል። ስፋቱን መጨመርም መቀነስም እችላለሁ። አሁን እንደምታዩት ቀኑ አይታይም። ይህንን click በምታደርጉበት ጊዜ ወይም right click አድርጋችሁ በምትመርጡበት ጊዜ የተለያየ እንትን ሊመጣላችሁ ይችላል እንደምትጠቀሙት Microsoft Office version። ስለዚህ የኔ 2019 ነው፣ ይሄ ነው የሚመጣልኝ። እዚሽ ካሁንና axis option፣ ከዚህ axis option ሚላለ፣ tick marks ሚላለ፣ labels ሚላለ፣ numbers ሚላለ። አሁን ፈልገው numbers ሚለውን ነው። Then ሄድና ይሄን format ልምረጥለት። አሁን visible ሆኗል። እንደምታዩት reverse order ነው ያስቀመጠው። በዚህኛው order እንዲያስቀምጥልኝ እፈልጋለሁ። አሁን ግን ያለው data interpretation ይልና ወደ equipment purchasing ነው መጨረሻ ላይ የሚሄደው። Order ኡን reverse ማድረግ አለብኝ። Reverse ለማድረግ ደግሞ እዚች ጋር click ሳደርግ ይሄ ይመረጣል። ከዛ right click format axis፣ ከዛ format axis ስል ይሄ መጥቶልኛል። ታች ላይ ሲሄድ እዚህ categories in reverse order የሚል check box አለ። ይሄን check ሳደርገው በዚህኛው order ተመሳሳይ አድርጎልኛል ማለት ነው። ይህንን fill የተደረገውን ደግሞ series ኡ ላይ ሂጄ click አደርጋለሁ። Click ይህንን እመርጣለሁ። Fill and line የሚለውን ስመርጥ no fill፣ አሁን empty ሆነ። ከዛ እንደምታዩት በ activity ዎቹና በ series ኡ መካከል space አለ። ይህን ለማጥፋት Right click አድርጋችሁ መሄድ ትችላላችሁ፣ ወይም ደግሞ double click እዚህ ጋር ስታደርጉበት ይመጣል። እዚህ ጋር እንሄድና axis options የሚለውን click እናደርጋለን። ከዛ axis options minimum value ወይም minimum start date ወደ number የቀየርኳትን ይችን ኮፒ አድርጌ ይዛለሁ። ከዛ እዚህ ጋር አሁንም click click፣ ከዚያ minimum value ላይ ወስድና paste፣ ከዛ ወስዶልኛል ማለት ነው። ከዛ maximum ኡንም copy ይላል፣ ኮፒ፣ ከዛ እዚህ ጋር አሁንና click አስገባለሁ ማለት ነው። አሁን start date እና end date ኡን ወደ number የቀየርኩትን አስገብቻለሁ። Chart ኡ በዚህ መልኩ መጥቷል። እንዲጨምርልኝ የሚፈልጋቸው ለምሳሌ grid line እንዳያሳየኝ ከፈለግኩ ይሄን አጠፋለሁ። እዚች ጋር click ስታደርጉ፣ እችን click ስታደርጉ፣ እዚህ ጋር click ስታደርጉ ይሄ ይመጣል። እዚህ ጋር click ስታደርጉ ይሄ ይመጣል። ከዛ data label እንዲጨምርልኝ ከፈለግ data label በዚህ መልኩ ይሄንን click አድርጌ font type ኡን font size ኡን ልቀይር እችላለሁ። ከ document ኤ ጋር ተመሳሳይ እንዲሆን በዚህ መልኩ Gantt chart ኣችን ወጣ ማለት ነው። ከዛ ይህንን ኮፒ አድርገን እንወስድና Microsoft Office Word ላይ ይኸው አለ። በደንብ እንዲታይልን landscape እናደርገዋለን። እዚህ ጋር layout landscape፣ portrait ካደረጋችሁት ያጠብባችኋል። ስለዚህ ይሄ ግን ሰፊ ስለሆነ landscape ኡ በዚህ መልኩ Gantt chart ወሰድኩ ማለት ነው። Edit ማድረግ እችላለሁ። ለምሳሌ ኮፒ አድርጌ ከወሰድኩ በኋላ data label ኡ ይጥፋ ካልኩ በዚህ መልኩ ማጥፋት እችላለሁ። Gantt chart ይሄ ይሆናል ማለት ነው። ወደ Excel ኡ ስንመለስ equipment purchasing 10 ነው total ቀኑ። 20 ብታደረጉት automatically ሄደው እዚህ ጋር update ያደርግላቸዋል። ስለዚህ Gantt chart ን በ Excel ስንሰራ በጣም ቀላል እና በፈለግነው ሰዓት ደግሞ activity ን ብንጨምር፣ activity ን ብንቀንስ፣ duration ብንጨምርም በቀላሉ ጨምረን ያለመፋለስ ማስቀመጥ እንችላለን ማለት ነው። ሁለተኛው መንገድ ደግሞ በራሳችን shade ልናደርገው እንችላለን። ይሄኛው መንገድ most ለፕሮጀክት የተለመደ ነው። Activity ዎች አሉ። እያንዳንዱን activity የሚሰራውን task owner እናስቀምጣለን። Start date አለ፣ end date አለ፣ duration አለ። ከዛ ለምሳሌ equipment purchasing 10 ቀን ነው ብለናል duration ኑ። ከዛ ይችን ሄድና shade አደርጋታለሁ። Preliminary assessment 10 ቀን ይወስዳል ብለናል። ይሄ የሚጀምረው ከምንድን ነው ብለናል? 12 2016 ስለሆነ እዚህ ጋር 12 ላይ ትይዩ እመጣለሁ። 2016 እስከ 21 ይሄዳል። የ date ማለት ነው። Format ኡ month date year ነው። ስለዚህ date ቷ ይችት shade እያደረግኩ እሄዳለሁ ማለት ነው። በዚህ መልኩ እዚህ ጋር ያስቀመጥኳቸውን duration ኖች shade እያደረግኩ Gantt chart ኤን እሰራለሁ። ሁለት phase አለ፣ phase 1፣ phase 2። ከዚያ ወራቶች አሉ። ወራቶች ደግሞ እያንዳንዱ ከሰኞ እስከ እሁድ ቀናቶች አሉ። በወራቶች ደግሞ አሁንም ከ1 እስከ 30 በ Ethiopian calendar ይቀመጣሉ። ይኸው ከ1 እስከ 30፣ ከዛ ከ1 እስከ 30 እያሉ እያንዳንዱ ወራቶች ተከፋፍለዋል። ስለዚህ ይህንን እየሄድኩ step by step Gantt chart ኤን በዚህ መልኩ form ማድረግ ቻልኩ ማለት ነው። Activity ው የሚጀመርበት፣ activity ው የሚያልቅበት ቀን አለ። በዚያ መሰረት በ Gantt chart ኤ follow up አደርጋለሁ ማለት ነው። ስለዚህ የፕሮጀክት ወይም የ research መርሃ ግብርን ወይም ደግሞ work plan ን Gantt chart ን በመጠቀም እንዴት መስራት ይቻላል የሚለውን አይተናል። በሌላ ቪዲዮ እስከምንገናኝ